ይስጥልን የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ዜናዎቻችን ጀመሩ። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆያለሁ። እንደተለመደው በዜናዎቻችን ላይ የሀገር ውስጥ፣ የውጭ ሀገርና ስፖርት ነክ መረጃዎች ተካተዋል። እስከ ፍጻሜው ድረስ አብራችሁን ትዘልቁ ዘንድ የአክብሮት ግብዣችን ነው። በቅድሚያም ወደ ክልላዊና ሀገራዊ ዜናዎች አመራለሁ። በሳውዲ አረቢያ ሪያድ የሚገኙ ትውልደ ኢትዮጵያ ሶማሌ ዲያስፖራዎች 20ኛውን የኢሶዴፓ የምስረታ ቀን ማክበራቸው ተገለጸ። ከሳውዲ አረቢያ ሪያድና ከተለያዩ አካባቢዎች የመጡ የክብር እንግዶችም መገኘታቸው ተነግሯል። የዚህን ዜና ዝርዝር ዘሪሁን አድማሱ እንደሚከተለው ያስደምጠናል።
በሳውዲ አረቢያ ምድር የሚኖሩ የኢትዮጵያ ሶማሌ ተወላጅ ዲያስፖራዎች በሪያድ ከተማ 20ኛውን የኢሶዴፓ ምስረታ ቀን በደመቀ ሁኔታ አክብረዋል። በዝግጅቱ ላይም ከተለያዩ አካባቢዎች የተሰባሰቡ የኢትዮጵያ ሶማሌ ተወላጅ ዲያስፖራዎች፣ የዲያስፖራው አስተባባሪዎችና ከፌዴራል መንግስት የተገኙ እንግዶች የተሳተፉ ሲሆን፣ በሳውዲ አረቢያ የኢትዮጵያ አምባሳደር የሆኑት አምባሳደር አሚን አብድቃድር በክብር እንግድነት ተገኝተዋል። በዚህ በሳውዲ አረቢያ ሪያድ በተዘጋጀው 20ኛው የኢሶዴፓ የምስረታ ቀን ዝግጅት መክፈቻ ላይ የኢትዮጵያ ሶማሌ ክልል ፕሬዝዳንት ክቡር አቶ አብዲ መሐመድ ኡመር በቀጥታ ስልክ መስመር በመላው ሳዑዲ አረቢያና በዓሉን ለማክበር ለተሰባሰቡት ዲያስፖራዎችና የተለያዩ የክብር እንግዶች የእንኳን ደስ ያላችሁ መልእክት ያስተላለፉ ሲሆን፣ አያይዘውም በኢትዮጵያ ሶማሌ ክልል ባለፉት አስርት ዓመታት ወዲህ የተከናወኑትን ዘርፈ ብዙ ልማቶች ሲገልጹ፣ እነሱም በክልሉ ያለውን ሰላምና ጸጥታ በዘላቂነት ከተቋጨ በኋላ ሕዝብና መንግስት ፊታቸውን ወደ ልማትና ድህነት ላይ በመዝመት በጤና፣ በትምህርት፣ ውሃ መስኖና እርሻ፣ የዜጎች የስራ ዕድል ፈጠራና እንዲሁም የሴቶችን አቅም በማጎልበት በተለይም በፖለቲካውና በአመራሩ ረገድ ንቁ ተሳትፎ እንዲያደርጉ እድሉ መመቻቸቱን ጠቅሰዋል። የኢትዮጵያ ሶማሌ ክልል ፕሬዝዳንት ክቡር አቶ አብዲ መሐመድ ኡመር አክለውም ተወላጅ ዲያስፖራዎቹ በሀገራቸው እድገትና መበልጸግ ላይ እውቀትና ልምዳቸውን በመጠቀም ድጋፍ እንዲያደርጉና እነሱም አሁን እየተከናወነ ባለው ፈጣን ልማትና እድገት ላይ መጥተው ኢንቨስት እንዲያደርጉም ጥሪ አቅርበውላቸዋል። በሳውዲ አረቢያ የኢትዮጵያ አምባሳደር የሆኑት አምባሳደር አሚን አብዲቃድር በበኩላቸው በበዓሉ ላይ በመገኘታቸው የተሰማቸውን ደስታ በመግለጽ እየተከናወነ ያለው ልማትና ብልጽግና በግልጽ የሚታይ እንደሆነና ማንኛውም ሰው በሀገሪቱ ላይ የሚካሄደውን እድገትና ልማት የሚደግፍ ሁሉ መሳተፍ እንደሚችልና በሳውዲ አረቢያም ሆነ በተለያዩ ቦታ የሚገኙ ተወላጆችም እንደ ክልልም እንደ ሀገርም እንዲሳተፉና እንዲጠቀሙ ጥሪ አቅርበውላቸዋል።
የኢሶዴፓ አመራር አባላትና ደጋፊዎች፣ የአጋር ድርጅቶች አመራርና አባላትና ደጋፊዎች፣ የኢህአዴግ እህት ድርጅቶች አመራር አባላትና ደጋፊ እና በሌሎች አካባቢ በሳውዲ አረቢያ ከተሞች የምትገኙ የኢትዮጵያ ሶማሌ ተወላጆች፣ የሀገር ሽማግሌዎች፣ ወጣቶች፣ ሴቶች፣ የሃይማኖት አባቶች፣ ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ 20ኛ ዓመቱን ምስረታ በዓል ስናከብር ሀገራችን ለዘመናት በነበረችባት አስከፊ የብሔራዊና መደባዊ ጭቆና ብሔር ብሔረሰቦች ይህንን ትግል ከተቀላቀሉት ቡድኖች አንዱ የኢትዮጵያ ሶማሌ የነጻነት ታጋዮች ናቸው። እነሱን ሰማዕታትን አንዴ እንድንዘክር ቆመን ለአንድ ደቂቃ ህሊና ጸሎት እንድናደርግ እጠይቃችኋለሁ። ለማውጣት ሰፊ ስራዎች ተሰርተዋል። የባለፉት አስርት ዓመታት ከፍተኛ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ ለውጦችን አምጥቷል። በዚህም በአርብቶ አደር አካባቢ ላይ የውሃ ችግርን በመሰረቱ የመጀመሪያ ችግር ውሃ፣ ሁለተኛው ውሃ፣ ሶስተኛው ውሃ፣ አራተኛው ውሃ ብሎ የተነሳ ክልልና ፓርቲ ነው። ለዚህም ትልቅ ውጤት በማስመዝገባችሁ እንኳን ደስ አላችሁ ለማለት እፈልጋለሁ።
በመጨረሻም በሳዑዲ አረቢያ የሚገኙ ትውልደ ኢትዮጵያ ሶማሌ ዲያስፖራዎች ፓርቲው ባለፉት አስርተ ዓመታት ባከናወናቸው ልማቶች እጅግ መደሰታቸውንና ኢሶዴፓ በቀጣይም ሕዝብን ተጠቃሚ በሚያደርጉ እቅድና ስራዎቹ እንደሚደግፉና ከጎኑ እንደሚቆሙ በመድረኩ ላይ ገልጸዋል። 20ኛው የኢሶዴፓ ምስረታ ቀን ቀደም ብሎም በተለያዩ የዓለም አህጉራት በሚገኙ ትውልደ ኢትዮጵያ ዲያስፖራዎች መከበሩ ይታወሳል።
በኢትዮጵያ ሶማሌ ክልል ከብክለት የጸዳ የአረንጓዴ ልማት ፕሮግራምን ለማሳካት በሚደረገው ጥረት በታዳሽ ኤሌክትሪክ ኃይል የሚሰሩ የሞተር ሳይክሎችን መጠቀም ለክልሉ ልማትም ሆነ ለሕብረተሰቡ የትራንስፖርት አገልግሎት ትልቅ ጠቀሜታ እንዳላቸው ተገልጿል። አንድነት አቦዬ የዚህን ዜና ዝርዝር እንደሚከተለው ያስደምጠናል።
በዓለማችን በሕዝቡ ዕለት ተዕለት ስራዎችና ለትራንስፖርት አገልግሎት ከፍተኛ አስተዋጽኦ እያበረከተ የሚገኘው የሞተር ሳይክል በተለይም ከቅርብ ዓመታት ወዲህ ከነዳጅ አቅርቦት መቆራረጥና የዋጋ መጨመር እንዲሁም ከብክለት የጸዳ አካባቢን ከመፍጠር ጋር ተያይዞ በኤሌክትሪክ የሚሰሩ ሞተሮች መበራከት ጀምረዋል። በታዳሽ የኤሌክትሪክ ኃይል የሚሰሩ ሞተር ሳይክሎች በነዳጅ ከሚሰሩ ሞተር ሳይክሎች ጋር ሲነጻጸሩም በየጊዜው እየጨመረ የሚገኘውን የነዳጅ ወጪን በማስቀረት በኤሌክትሪክ ቻርጅ በማድረግ ፈጣንና ቀልጣፋ አገልግሎት ለመስጠት መቻላቸው እንዲሁም በነዳጅ ከሚሰሩ ሞተር ሳይክሎች የሚወጣው የተበከለ ጭስ በከተሞች ላይ ከሚያሳድረው አሉታዊ ተጽዕኖ አንጻር በኤሌክትሪክ የሚሰሩ ሞተር ሳይክሎችን ተመራጭ እንደሚያደርጋቸው መረጃዎች ያመለክታሉ። ለ15 ዓመት በአሜሪካ የኖሩትና የጅግጅጋ ከተማ ተወላጅ የሆኑት ዶክተር ቶማስ ገብረ መስቀልም በክልሉም ሆነ በሀገሪቱ እየተከናወነ የሚገኙ ከብክለት የጸዳ የአረንጓዴ ልማት ፕሮግራም ጋር የሚሄዱ የታዳሽ የኤሌክትሪክ ሞተር ሳይክሎችን በጅግጅጋ ከተማ አስተዋውቀዋል። የቶም ድርጅት ባለቤት የሆኑት ዶክተር ቶማስ ገብረ መስቀል በቻይና የሚመረቱትን ታዳሽ የኤሌክትሪክ ሞተር ሳይክሎችን ወደ ትውልድ ከተማቸው በማምጣት ለማስተዋወቅ ያነሳሳቸውም የሞተር ሳይክሎቹ ካላቸው ጠቀሜታ በክልሉ ከተሞች ሁለንተናዊ እንቅስቃሴና ለሕብረተሰቡ የትራንስፖርት አገልግሎት ጥቅም እንዲሰጡ በማሰብ መሆኑን ይገልጻሉ። በቶም ድርጅት የቴክኒክ ባለሙያ የሆኑት አቶ እስክንድር ገዙ በበኩላቸው ታዳሽ የኤሌክትሪክ ሞተር ሳይክሎቹ በማንኛውም ቦታ በኤሌክትሪክ ኃይል ቻርጅ በማድረግ ለህብረተሰቡ ፈጣንና ቀልጣፋ አገልግሎት ለመስጠት ያስችላሉ ብለዋል። ታዳሽ የኤሌክትሪክ ሞተር ሳይክሎቹን በሌሎችም የክልል ከተሞች የማስተዋወቅ ስራ እንደሚሰሩ የገለጹት ዶክተር ቶማስ በቀጣይም በጅግጅጋ ከተማ የሞተር ሳይክሎቹን መገጣጠሚያ ፋብሪካ ለመገንባት እቅድ እንዳላቸውም ገልጸዋል።
በኢትዮጵያ ሶማሌ ክልል ከ2003 ዓመት ጀምሮ ተግባራዊ የተደረገውን የመንደር ማሰባሰብ ፕሮግራም የአርብቶ አደሩንና የከፊል አርብቶ አደሩን ሕይወት በማሻሻል በኩል ስኬቶችን ማስመዝገቡ ተገለጸ። ከፌዴራል፣ ከክልልና ከዞን የተውጣጡ የስራ ኃላፊዎች በሸበሌ መንደር ማሰባሰብ ለሰፋሪዎቹ የተከናወኑ ልማቶችን ጎብኝተዋል።
በ2010 ዓ.ም በኢትዮጵያ ሶማሌ ክልል የመንደር ማሰባሰብ የስራ ክንውን ከፌዴራልና ከክልል ዞን የተውጣጡ ኃላፊዎች ጉብኝት አድርገዋል። የመንደር ማሰባሰብ ትግበራው ከሚተገበርባቸው ዞኖች አንዱ በሆነው በሸበሌ ዞን አዳዶሌና በርዖኖ የተባሉ አካባቢዎች የሚከናወነው የእርሻ፣ የመስኖና የተለያዩ ግንባታ ሂደቶች ሲጠቀሱ፣ በኢትዮጵያ ሶማሌ ክልል የመስኖና ተፋሰስ ቢሮ ኃላፊ በአቶ ሱልጣን መሐመድ የተመራው ከፌዴራልና ከክልል ከዞን የተውጣጣው ቲም በአዳደሌ ወረዳ በሚገኙ ቀበሌዎች ስር የተከናወነውን የመንደር ማሰባሰብ ስራ ተመልክተዋል። ስለ ጉብኝቱ ዓላማና ውጤትም የኢትዮጵያ ሶማሌ ክልል የመስኖና ተፋሰስ ቢሮ ኃላፊ የሆኑት አቶ ሱልጣን መሐመድና የሸበሌ አስተዳደር እንዲህ ገልጸዋል።
Saan u ognahayba, dalkeena Itoobiya wuxuu ka mid yahay wadamada ee hiigsigoodu yahay inay ku biiraan wadamada dhaqaaladu dhexdhexaadka yahay. Marka si taas loo gaadho ayaa dowladda deegaanka Soomaalida Itoobiya ay qorshaysatay in laga soo bilaabo 2003dii la sameeyo dibdejin.
እንደሚታወቀው ሀገራችን ኢትዮጵያ መካከለኛ ገቢ ካላቸው ከሚባሉ ሀገራት ጎራ ለመሰለፍ እየተጋች ትገኛለች። እዛ ላይ ለመድረስ ደግሞ የኢትዮጵያ ሶማሌ ክልል መንግስት ከ2003 ዓመት ጀምሮ አርብቶ አደሩን ማህበረሰብ ወደ ከፊል አርብቶ አደርነት ለመቀየር የተደረገው ጥረትም ውጤታማ ነው ማለት ይቻላል። የዛሬው ጉብኝታችንም በዚህ ዓመት በተጠናከረ መልኩ የተሰራበትን ስራ በሸበሌና አፍዴር በተመረጡ ቦታዎች ላይ በሰፈራ ፕሮግራም አካሄድ ኮሚቴዎችን በማደራጀት የሚሰራበት አሰራር ሰጥተናቸዋል።
Waxaan kormeer ku haynay degmooyinka kala Beercaano iyo degmada Cadaadle, kormeerkaas oo ku saabsanaa waxqabadka ka socda dhammaan howlaha horumarka, iyagoo ay nala joogeen guddigan taageerada ah, islamarkaana uu hogaaminaya wasiirka waraabka iyo dooxooyinka ee dowlad deegaankeena.
በአዳድሌና ቤራኖ ያደረግነው ጉብኝት በክልሉ መስኖና ተፋሰስ ቢሮ የተመራ ሲሆን ከፌዴራል የመጡ አካላት ጋር በጋራ በመሆን አጠቃላይ የተከናወኑ ባሉና በተመረጡ ቦታዎች ላይ ጎብኝተናል። ባዩት ነገር መደሰታቸውን ነግረውናል።
በጉብኝታችን ወቅትም በቀበሌዎቹ መንደር ሰፍረው ያገኘናቸው አባወራዎች ከዚህ በፊት የነበረውን ሕይወታቸውን ከአሁኑ ጋር በማነጻጸር እንዲህ ብለውናል።
Waxaan nahay dadka reer guuraaga ahaa ee 2003 meesha lasoo dejiyey baan ahayn. Kolka hore dee rati iyo dameer baan ku guuri jiray. Haddana dad degan oo mudullayow dhistay oo musqulo dhistay baanu nahay. Beerana waanu leenahay. Beertuna markaa saddex nooc bay isku taallaayoo, mid calafka xoolaha iyo mid calafka dadka oo galeydii ah iyo mid qudaar ah oo guud saddexaasaan u abuuranaa.
ቀደም ብለው እዚህ ከሰፈሩት የመንደር ማሰባሰብ ሰፋሪ አባወራዎች አንዱ ነኝ። የበፊት ህይወቴ ከቦታ ቦታ የመዞርና የመንከራተት ነበር። ዛሬ ግን በሚለማ ቦታ ቤት፣ ትምህርት፣ ጤና በተሟላበት ቦታ የምኖር ሰው ሆኛለሁ። የምሰራው የእርሻን ስራ ብገልጽልህ ሶስት አይነት ምርት አመርታለሁ። አንዱ የእንስሳት መኖ፣ ሌላው የሰብል፣ የተለያዩ አትክልቶችም አሉበት። እናም ያኔ የከብት ጭራ ተከትዬ ለራሴም ለከብቱም የሚበላው ሳይኖረኝ የነበረው ጊዜ አስቸጋሪነቱን በደንብ ተረድቻለሁ። በእውነቱ ይህን አስበው ሁሉንም ያከናውኑት ሊመሰገኑ ይገባቸዋል።
ይህ በመላው ክልል እየተተገበረ የሚገኘው የመንደር ማሰባሰብ ትግበራና ተዛማጅ የግንባታ ስራዎች ጉብኝት በአፍዴር የሚገኙትን ትምህርት ቤቶችና የጤና ተቋማትን የተጎበኘ ሲሆን፣ በጉብኝት ላይም የተለያዩ የስራ ሂደት ባለድርሻዎችና ባለሙያዎች ጋር ውይይት መደረጉና የተሻለ የአሰራርና የልምድ ተሞክሮችም እንደተሰጠ ከጉብኝቱ አካላት ተገልጿል።
እንግዲህ ቀደም ብለን እንደተከታተልነው ዜናውን በተለይ በኢትዮጵያ ሶማሌ ክልል ከ2003 ዓ.ም ጀምሮ አርብቶ አደሩን ወደ ከፊል አርብቶ አደርነት በመቀየር የበለጠ ሕይወቱ እየተሻሻለ የመጣበት ሁኔታ አለና ይህንን አስመልክቶ ባልደረባችን ነጻነት ላለፉት 6 ቀናት በደገሃቡር ከተማ ቆይታ አድርጎ ነበር። ስለዚህ ይሄ ከ2003 ጀምሮ እየተተገበረ የመጣውን የአርብቶ አደሩን ሕይወት ወደ ከፊል አርብቶ አደርነት የመቀየር በዛስ ያለው እንቅስቃሴ ምን ይመስላል፣ ምን ታዝቧል የሚለውን ነጻነት እንግዲህ ይገልጽልናል።
እንግዲህ በደገሃቡር በነበረኝ ቆይታ ያው ደገሃቡር እንግዲህ እንደ ከተማ ማስተዳደር እንዲሁም ደግሞ እንደ ወረዳም ጭምር ነው የምትጠቀሰውና በተለያዩ የደገሃቡር ወረዳዎች ላይ እንቅስቃሴ ለማድረግ ሞክረን ነበር። በነበረን የ6 ቀናቶች ቆይታ እንግዲህ በዋናነት የዚህ የከፊል አርብቶ አደርነቱ ጉዳይ በደገሃቡር ውስጥም እንደዚሁ በትኩረት የተሰራበት ያለ ጉዳይ ነው። ከአርብቶ አደርነት ወደ ከፊል አርብቶ አደርነት ሲቻልም ደግሞ ሙሉ በሙሉ ወደዛ የማሸጋገር ስራና በዚህ ረገድ እንግዲህ እንደሚታወቀው የፋፈንና የጀረር ወንዞች የኢትዮጵያ ሶማሌ ክልል ካሉት 12 ወንዞች ውስጥ 11 ወንዞች ውስጥ የሚጠቀሱት ሆነው እንዲሁም ደግሞ seasonal እየተባሉ የሚጠቀሱት ወቅታቸውን ጠብቀው ወይም ክረምት ሲመጣ ጠብቀው የሚመጡ ወንዞች ናቸው እና እነዚህ ወንዞች የሚገናኙበት ቦታ አለ። እዚህ የሚገናኙበት ቦታ በጀረር ዞን በሚባለው ውስጥ ወይም ደግሞ በደገሃቡር አካባቢ ላይ የሚገኝ ነውና እኛም ወደዛ አካባቢ አቅንተን የተሰራውን ግድብ ተመልክተናል። ግድቡን ከማየት ባለፈ ደግሞ ይሄ ግድብስ ደግሞ እያገለገለ ያለው ማንን ነው የሚለውን ነገር ለመመልከት ወደ ታች ወደ ማህበረሰቡ ዘንድ ወርደን ለመመልከት ሞክረናል። ይሄ የፋፈንና የጀረር ወንዝ የሚገናኙበት ቦታ ላይ የተገነባው ትልቅ ግድብ እንዲሁም ደግሞ ወደ ማህበረሰቡ ጋር ሲወርድ አምስት የሚጠጉ የተለያዩ አይነት የውሃ ማጠራቀሚያ ጉድጓዶች ተቆፍረው በዛ ላይ ውሃዎቹ ሞልተው አይተናልና ውሃው ከመሙላቱ ባሻገር ደግሞ ገበሬዎችም በቆሎ ዘርተው ይሄ የሱዳን grass የሚባለው ለእንስሳቶቻቸው እንደ መኖነት ሊያገለግል የሚችለውን እሱን ዘርተው በዛም እንግዲህ በውጤቱ ደስተኛ ሆኖ አይተናቸዋል። እንግዲህ እርሻ ውስጥ ገብተን እንደነሱ የሆነን የተለያዩ ፕሮግራሞችን ለማዘጋጀት ሞክረናል። ከዚህኛው ጉዳይ ደግሞ ወጣ ብለን ስንመለከት እንደ አጠቃላይ በዚህ በደገሃቡር ውስጥ ያለው የልማት እንቅስቃሴ ምን ይመስላል፣ የሰላምና ጸጥታ ውስጥ ጉዳይም እንዴት ነበር፣ አሁን ላይ ያለው ምንድን ነው የሚለውን ነገር ለመመልከት ሞክረናል። በዋናነት በፕሮግራሞቻችን ላይ ማህበረሰቡን ለማሳተፍ ሞክረናል። አጠቃላይ ልማቱ ተጠቃሚ እየሆነ ያለው ማህበረሰብ ማን ነው፣ ስለ ሰላምና ጸጥታ ተጠቃሚ እየሆነ ያለው ማህበረሰብ ማን ነው የሚለውን ነገር እሱን ያሳተፈ አይነት ፕሮግራሞችን ስናሰናዳ ቆይተናል። ስለዚህ ደገሃቡር እንግዲህ በነበረን ቆይታ እያደገች ያለች፣ ከዚህም በላይ ልታድግ የምትችል፣ እየሰፋች ያለች፣ እንዲሁም ከዚህ በላይ ልትሰፋ የምትችል ከተማ መሆኑን ተገንዝበን መጥተናል።
እንዲያው ከዚህ ጋር ተያይዞ በቆይታ አሁን ለወጣቶችና ሴቶችስ ከተማው ምንድን ነው እየሰራ ያለው? ከዚህ ከስራ ፈጠራ ጋር ተያይዞ እንዲሁም ሌሎች መዋለ ንዋዮች ምን ይመስላሉ? እሱንም እንደው ጨምረህ ትገልጽልን።
እንግዲህ ደገሃቡር ከተማ ውስጥ በዋናነት እንግዲህ እየተሰሩ ካሉ ስራዎች መካከል የወጣቶችና የሴቶች የስራ ፈጠራ የሚለው ጉዳይ ትኩረት ተሰጥቶታል። በዚህ በተያያዘው ዓመት ወደ 54 የሚጠጉ የተለያዩ ማህበራቶች ተደራጅተው 30 ሚሊዮን ብር ገንዘብ ተበድረው ወስደዋል። ከ30 ሚሊዮን ብር በላይ ገንዘብ ተበድረው ወስደዋል። እንግዲህ ከ30 ሚሊዮን ብር በላይ ገንዘብ ከተበደሩ በኋላ በተለያዩ ዘርፎች በዋናነት እንስሳት እርባታ፣ የብረታ ብረት ስራዎችን፣ የልብስ ስፌትና የመሳሰሉ ዘርፎች ላይ አጠቃላይ ወደ 11 የሚጠጉ ዘርፎች ላይ ተሰማርተው እንግዲህ የቤተሰቦቻቸውን ብሎም የራሳቸውን ችግር እየቀረፉ ነው። እንግዲህ በእነዚህ 54 ማህበራት ውስጥ ከ700 በላይ አባላቶች አሉ። ከ700 በላይ አባላቶች ውስጥ ያሏቸው እነዚህ 54 ማህበራት ውስጥ የሴቶች ቁጥር ስንት ነው ብለን ከጠየቅን ደግሞ ከ500 በላይ የሚሆኑት በእነዚህ ማህበራት ውስጥ የሚገኙ ሴቶች ናቸው። ስለዚህ በደገሃቡር ከተማ ውስጥ ሴቶች የተሰጣቸውን ትኩረት ትመለከታለህ ማለት ነውና ስለዚህ በስራ እድል ፈጠራው ላይም ደገሃቡር ላይ እንግዲህ የሚታይና ተጨባጭ የሆነ ነገርን ተመልክተን መጥተናል ማለት ነው።
ጥሩ፣ እንግዲህ ከዚህ በተጨማሪ አሁን ከሰጠህን አጭር መግለጫ ለቀጣይ በመደበኛነት በኢትዮጵያ ሶማሌ ቴሌቪዥን በፕሮግራም መልክ የሚቀርቡ መሰናዶዎችም ይኖራሉ ብዬ አስባለሁና እነዚህ ፕሮግራሞች ወይም መሰናዶዎች እንዴትና በምን መልኩ ነው የሚሄዱት?
እሱ እንግዲህ እኛ በዛ በነበረን ቆይታ 6 ቀን ነበር የነበረን ቆይታ፣ አጠቃላይ በከተማ ውስጥ ያሉት ጉዳዮች በተቻለን አቅም ለመነካካት ሞክረናልና እንግዲህ በመጪዎቹ ሳምንታት ከቀጣይ ሳምንት ጀምሮ ዘውትር ማክሰኞና ዘውትር አርብ ማለት ነው በሳምንት ሁለት ጊዜ ደገሃቡርን የተመለከቱ ፕሮግራሞች ይኖሩናል። ደገሃቡር በሰላም ረገድ፣ ደገሃቡር በአብሮነት ረገድ፣ ደገሃቡር በግብርና፣ ደገሃቡር በሴቶች፣ ደገሃቡር በኢንቨስትመንት፣ በንግድ፣ በመሰረተ ልማት የሚሉ የተለያዩ አይነት ጉዳዮችን እያነሳሳን ለተከታታይ ሳምንታት እንቀጥላለን። ምናልባትም እስከ 7 ወይም ደግሞ 6 ሳምንታቶች ድረስ ደገሃቡርን የተመለከቱ የተለያዩ ፕሮግራሞቻችን ዘውትር ማክሰኞና ዘውትር አርብ ከዜና ሰዓት በኋላ ሰዓታቸውን ጠብቀው የሚቀርቡ ነው የሚሆነው ማለት ነውና በፕሮግራሞቹ ላይ በዋናነት ቅድም ለማንሳት እንደሞከርነው ማህበረሰቡን ያሳተፈ ወይም ደግሞ የልማት አለ ሲባል የልማቱ ተጠቃሚ እየሆነ ያለው ማህበረሰብ ማን ነው የሚለውን ነገር በፕሮግራሞቻችን ሁሉ ለመንካት ሞክረናል። ለምሳሌ በቀጣይ ሳምንት የመጪው ማክሰኞ ማለት ነው እንዲሁም መጪው አርብ ላይ ሁለት ፕሮግራሞች ይሄዳሉ። የመጀመሪያው ሰላምና ጸጥታውን የተመለከተ ነው። በደገሃቡር ውስጥ የሰላምና ጸጥታ ችግር ምን ይመስል ነበር? አሁን ላይ ያለውስ ነገር ምን ይመስላል? ሰላሙ ሲረጋገጥስ ደግሞ ደገሃቡር እየለማች ነው ወይ የሚለውን ነገር ያጠቃለልንበት ሁለት ፕሮግራሞች በመጪው ማክሰኞና ሐሙስ የሚተላለፉ ይሆናል፣ አርብ የሚተላለፉ ይሆናል። ስለዚህ ተመልካቾቻችንም እንግዲህ ከዜና በኋላ ዘውትር ማክሰኞና አርብ ደገሃቡር ደገሃቡርን የሚሸቱ እንዳጠቃላይ የኢትዮጵያ ሶማሌ ክልል እየተከናወኑ ያሉ የልማት ፕሮጀክቶችን በደገሃቡር መስተዋት የምናስቃኝበት ፕሮግራም ነውና አጠቃላይ እነዚህ አይነት ፕሮግራሞቻችን ዘውትር ማክሰኞና አርብ ይቀጥላሉ ማለት ነው።
እንግዲህ ባልደረባችን ነጻነት ያው እዚህ ተገኝተህ ስለ ደገሃቡር ከተማ አጠቃላይ ኢኮኖሚያዊና ማህበራዊ እድገት አጠር አድርገህ ለተመልካቾቻችን ስለገለጽክልን እናመሰግናለን።
እንግዲህ ከዚህ በቀጣይ ከሚተላለፉ ፕሮግራሞች መካከል የአንዱን ማስታወቂያ ተከታትለን እንመለሳለን።
ደጋቡር ከተማም ደግሞ የጥፋት ዓላማቸውን ማስፈጸሚያ አውድማ ነበረች።
እሱ ባይወራ ይሻላል። እንግዲህ ተኩስ ሳንሰማ ስንተኛ ዛሬ ደግሞ ምን መጣ እያልን ነበረ።
ህዝብን ተመሳስለው ሽጉጥ ይዘው የኢትዮጵያ ሰራዊት በሽጉጣቸው ተጠቅመው ይገሉ ነበር።
ሰላምና ጸጥታዋን ለመመለስ እልክ አስጨራሽ ስራዎች ተሰርተዋል።
ያጣነው ጀግኖች ያጣነው ልጆች ስፍር ቁጥር ያለው ግን አንጸጸትም።
ዛሬ ላይስ ብለን ከጠየቅን ግን ሁሉም የፍንዳታ ታሪካቸውን እንዳለፈ ውሃ ረስተው በልማት እንቅስቃሴ ውስጥ በፈጠረው አጋጣሚ ውስጥ ተጠቃሚ ሲሆኑ ይታያሉ።
ከ240 ኪሎ ሜትር፣ ከ240 ኪሎ ሜትር ከብርቆት አጠገባችን ናት። ብርቆት እዚህ ናት። የተዘረጋው ውሃ መርስን ደርሷልና ዳኖት።
ይህ አረንጓዴነትን ተላብሶ የምንመለከተው ቦታ የትም ሳይሆን ከጅጅጋ በ170 ኪሎ ሜትር ርቀት ላይ በምትገኘው በደግሃቡር አካባቢ ያገኘነው የእርሻ ቦታ ነው።
አሁንም ገበያ የምናቀርበው ማንጎ፣ ዘይቱናው፣ ሎሜ፣ ቃሪያው፣ ቲማቲም፣ ሽንኩርት ናቸው። አሁን ያው የምንተክለው።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት አሁንም ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከሀገር ውስጥ ወዳገኘናቸው መረጃዎች እናልፋለን። በህዳሴው ግድብ ዙሪያ የሚደረገው የሶስትዮሽ ውይይት በውጭ ጉዳዮችና ውሃ ሀብት ሚኒስትሮች ደረጃ በሱዳን እየተካሄደ መሆኑ ተገለጸ። በውይይቱም ላይ ለመሳተፍ የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ በሱዳን ካርቱም ተገኝተዋል። ሚኪያስ አህመድ የዚህን ዜና ዝርዝር እንደሚከተለው ያቀርበዋል።
በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚደረገው የሶስትዮሽ ውይይት በውጭ ጉዳዮችና ውሃ ሀብት ሚኒስትሮች ደረጃ በሱዳን ካርቱም ቀጥሎ ይካሄዳል። የኢፌዴሪ የውጭ ጉዳይ ሚኒስትር ዶክተር ወርቅነህ ገበየሁ በህዳሴ ግድብ ዙሪያ የሚደረገው የሶስትዮሽ ውይይት ለመሳተፍ ካርቱም ገብተዋል። ዶክተር ወርቅነህ ገበየሁ በቦታው ሲደርሱም በሱዳን የውጭ ጉዳይ ሚኒስትር ኢብራሂም ጋንዱሪ አቀባበል ተደርጎላቸዋል። ኢትዮጵያ፣ ሱዳንና ግብጽ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሶስትዮሽ ውይይት በባለሙያዎች ደረጃ በሱዳን መዲና ካርቱም መጀመሩ ይታወሳል። የሶስትዮሽ ውይይቱ በውጭ ጉዳዮችና በውሃ ሀብት ሚኒስትሮች ደረጃ ነው ቀጥሎ የሚካሄደው። በሚኒስትሮች ደረጃ የሚካሄደው ውይይቱ በግድቡ አሞላልና ኦፕሬሽን ዙሪያ ውይይት ይደረጋል ተብሎ ይጠበቃል። በግድቡ የግንባታና በታችኛው ሀገራት ላይ ሊኖር በሚችለው ተጽዕኖ ዙሪያ የሚደረገው ጥናት የውይይቱ ትኩረት ይሆናል። የአሁኑ ውይይት ውጤትም ለሶስቱ ሀገራት መሪዎች ሪፖርት እንደሚደረግ ከውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት የተገኘ መረጃ ያመለክታል። የሶስትዮሽ ስብሰባው እየተካሄደ ያለው የኢትዮጵያ፣ የግብጽና የሱዳን መሪዎች ከአፍሪካ ህብረት ስብሰባ ጎን ለጎን ባደረጉት ውይይት ባስቀመጡት አቅጣጫ መሰረት ነው።
የ10ኛና 12ኛ ክፍል ሀገር አቀፍ ፈተና ከግንቦት 22 እስከ 30 እንደሚሰጥ ተገለጸ። በዚህም ለ10ኛ ክፍል ከ1 ሚሊዮን 124 ሺህ በላይ እንዲሁም ለ12ኛ ክፍል ከ279 ሺህ በላይ ተፈታኞች መመዝገባቸውም ተነግሯል። ህይወት ካሳሁን ዝርዝር አላት።
የዘንድሮ 10ኛና 12ኛ ክፍል ሀገር አቀፍ ፈተና ከግንቦት 22 እስከ 30 ቀን 2010 ዓ.ም እንደሚሰጥ ሀገር አቀፍ የትምህርትና ምዘና ፈተናዎች ኤጀንሲ አስታወቀ። የኤጀንሲው ዋና ዳይሬክተር አቶ አሪያ ገብረ እግዚአብሔር እንደገለጹት የ10ኛ ክፍል ማጠቃለያ ፈተና ከግንቦት 22 እስከ 24 ቀን ለ3 ቀናት ይሰጣልን ብለዋል። እንዲሁም የ12ኛ ክፍል ፈተና ከግንቦት 27 እስከ 30 ቀን 2010 ዓ.ም ለ4 ቀናት ይሰጣል። ለዚህ ፈተና የሚቀመጡ የሁለተኛ ደረጃ ተፈታኞች ከጥር 28 እስከ የካቲት 9 2010 ዓ.ም መመዝገባቸውን አቶ አሪያ አስታውቀዋል።
ለ10ኛ ክፍል አጠቃላይ ፈተና ከ1 ሚሊዮን 124 ሺህ በላይ፣ ለ12ኛ ክፍል ደግሞ ከ279 ሺህ በላይ ተፈታኞች መመዝገባቸውን ተናግረዋል። ፈተናውን ለማከናወን በመላው ሀገሪቱ ለ10ኛ ክፍል 2950 የፈተና ጣቢያዎች እንዲሁም ለ12ኛ ክፍል ፈተና 1200 የፈተና ጣቢያዎች ተዘጋጅተዋል ተብሏል። በዚህ ቀጥታ ከፈተና የሚገናኙ 52 ሺህ ፈታኝ መምህራንን ጨምሮ ሌሎች ደጋፊ ሰራተኞችና የጸጥታ አካላት ጋር 72 ሺህ ሰዎች እንደሚሳተፉም አስታውቀዋል። የፈተና አሰጣጡ ሰላማዊና በአግባቡ እንዲከናወን ለማድረግ ባለፉት ዓመታት የተከሰቱ ስህተቶች እንዳይደገሙ ለማድረግ መመሪያዎችን በማዘጋጀት ከሚመለከታቸው አካላት ጋር ውይይት ተደርጓል ብሏል። የፈተና ወረቀቶቹ ህትመት ላይ መሆናቸውና እስከ ሚያዝያ አጋማሽ ህትመቱ እንደሚጠናቀቅም ገልጸዋል። ተፈታኝ ተማሪዎች ከወዲሁ ተግተው በማጥናት ኩረጃ በመጸየፍና በመከላከል ፈተናቸውን ተረጋግተው እንዲፈተኑ መልእክታቸውንም አስተላልፈዋል።
ኬኬ ኃላፊነቱ የተወሰነ የግል ኩባንያ በጣና ሐይቅ ላይ የተከሰተውን የእምቦጭ አረም ለመከላከል የ15 ሚሊዮን ብር ድጋፍ አደረገ። የተገኘውም ድጋፍ አረሙን ለማስወገድና አካባቢውን ለማልማት የሚውል ነው ተብሏል። ሚኪያስ አህመድ የዚህን ዜና ዝርዝር እንደሚከተለው ተከታትሎታል።
ኬኬ ኃላፊነቱ የተወሰነ የግል ኩባንያ በጣና ሐይቅ ላይ የተከሰተውን የእምቦጭ አረም ለመከላከል ስራ የሚውል የ15 ቢሊዮን ብርና በተጨማሪ አንድ እስካቫተር ድጋፍ አድርጓል። የእምቦጭ አረምን በመከላከል ስራውም የግል ባለሀብቱና ህብረተሰቡ የጋራ ርብርብ እያደረጉም ይገኛሉ። የኩባንያው ምክትል ዋና ስራ አስኪያጅ አቶ ቦጋለ ማሞ በድጋፉ ርክክብ ወቅት እንደገለጹት ድጋፉ በጣና ሐይቅ ላይ የተከሰተውን የእምቦጭ አረም ለመከላከል የክልሉ መንግስት ያስተላለፈውን ጥሪ መሰረት በማድረግ ከኩባንያው ባለቤት የተሰጠ ምላሽ ነው ብሏል። ለዚህም አረሙን ለማስወገድ የሚያገለግል ማሽን ግዢ የሚውል 10 ሚሊዮን ብር እንዲሁም ለመሰል ስራዎች ማከናወኛ 5 ሚሊዮን ብር ድጋፍ መደረጉን ገልጸዋል። በተጨማሪም በቤተሰቦቻቸው ስም ተመዝግቦ የሚገኝ አንድ እስካቫተር በድጋፍ መለገሳቸውን ጠቁመው የተደረገው ድጋፍ የመጀመሪያ ሲሆን በቀጣይም ተጠናክሮ እንደሚቀጥል አስታውቋል። የጣና ሐይቅ ላይ የተከሰተ የእምቦጭ አረም ሐይቁን ለከፋ ጉዳት የሚዳርግ ነው ያሉት ደግሞ የአዲስ አበባ ዩኒቨርሲቲ የሕግ መምህርና የኩባንያው ባለቤት ሕግ አማካሪና ጠበቃ ፕሮፌሰር ጥላሁን ተሾመ ናቸው። ጣና ሐይቅ የአማራ ክልል ብቻ ሳይሆን የመላው ኢትዮጵያ ብሎም የአፍሪካና የዓለም ሀብት ነው ብለዋል። አሁን ከተደቀነበት ችግር ለማላቀቅም የሁሉም ባለድርሻ አካላት ድጋፍና ክትትል እንደሚያስፈልግም ጠቁሟል። የአማራ ክልል አካባቢ ደንና ዱር እንስሳት ጥበቃ ባለስልጣን ዋና ዳይሬክተር ዶክተር በላይነህ አየለ በበኩላቸው የጣና ሐይቅን ደህንነት ለመጠበቅ መንግስት ከሚያደርገው ስራ ጎን ለጎን ባለሀብቶችና መላው ህብረተሰቡ ርብርብ እያደረገ እንደሆነም ተናግሯል። ከኩባንያው የተገኘው ድጋፍም የእምቦጭ አረምን ለማስወገድና ውሃ አዘል መሬቶችን ለመጠበቅና አካባቢን ለማልማት የሚውል መሆኑን አብራርተዋል። እንዲሁም ከእምቦጭ አረሙን ባልተናነሰ በየዓመቱ ወደ ሐይቁ የሚገባውን ከ30 ሚሊዮን ሜትሪክ ቶን በላይ ደለል ለመከላከል የሚደረገውን ስራ የሚያግዝ መሆኑም ተናግሯል። የጣና ሐይቅን ዘላቂ ደህንነት ለማረጋገጥ በባለሀብቶችም ሆነ ከህብረተሰቡ እየተደረገ ያለው ድጋፍ ተጠናክሮ መቀጠል እንዳለበትም ዶክተር በላይነህ አሳስበዋል። በጣና ሐይቅ ላይ የተከሰተው የእምቦጭ አረም ለማስወገድ ለሚደረገው ጥረት ስኬታማነት ከዋናው መንገድ ወደ ሐይቁ የሚያስኬድ የ7.3 ኪሎ ሜትር የጠጠር መንገድ ግንባታ በ11 ሚሊዮን ብር ወጪ በመካሄድ ላይ መሆኑም ተገልጿል።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት አሁንም ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘሁት መረጃ አልፋለሁ። የእንግሊዙ ቪክቶሪያና አልበርት ሙዚየም ከ150 ዓመታት በፊት በነበረው የመቅደላ ውጊያ በእንግሊዝ ወታደሮች ተዘርፈው የተወሰዱ ቅርሶችን ሊመልስ ነው። ሙዚየሙ ቅርሶችን የሚመልሰው ግን ለተወሰኑ ጊዜያት ብቻ በመሆኑ አነጋጋሪ ሆኗል። ህይወት ካሳሁን የዚህን ዜና ዝርዝር እንደሚከተለው ታቀርበዋለች።
የእንግሊዙ ቪክቶሪያና አልበርት ሙዚየም ከ150 ዓመታት በፊት በነበረው የመቅደላ ውጊያ በእንግሊዝ ወታደሮች ተዘርፈው የተወሰዱ በወርቅ የተንቆጠቆጠ ዘውድ፣ የሰርግ ቀሚስና የወርቅ ዋንጫዎችን በውሰት ሊመልስ ነው ተብሏል። ከነዚህ ቅርሶች መካከል የተወሰኑት እንደ አውሮፓውያኑ በ1868 የተካሄደው የመቅደላ ጦርነት ዓመታዊ በዓል ሲዘከር ለእይታ መቅረባቸው ጥያቄዎችን አስነስቷል። የእንግሊዝ ኃይል ቅርሶቹን ከመቅደላ ለመውሰድ 15 ዝሆኖችና 200 በቅሎችን ለማጓጓዣነት ተጠቅሞ እንደነበር መረጃዎች ያመለክታሉ። በ2008 ኢትዮጵያ ከመቅደላ የተዘረፉና በሚሊዮን ዶላር የሚገመቱ ቅርሶቿ እንዲመለሱላት ለተለያዩ የእንግሊዝ ቅርስ ተቋማት ጥያቄ አቅርባም ነበር። የቪክቶሪያና አልበርት ሙዚየም ዳይሬክተር ሃንት ግን ቅርሶቹ የእንግሊዝ ሆነው እንደሚቀጥሉ፣ ነገር ግን ለረጅም ጊዜ መቆየት ይችሉ ዘንድ በውሰት ወይም በብድር መልክ ለኢትዮጵያ ሊሰጡ እንደሚችሉ አስታወቁ። የመቅደላ ጦርነት በ19ኛው ክፍለ ዘመን ቴዎድሮስ ከእንግሊዝ ጋር ግንኙነት በመፍጠር አቢሲኒያን ለማዘመን ወሰኑ። ነገር ግን የወታደራዊ ድጋፍ ጥያቄያቸው በእንግሊዝ ችላ በመባሉ የሀገራቱ ግንኙነት ሻከረ። ለዚህም በምላሹ ቴዎድሮስ ከእንግሊዝ ቆንስላ ሌሎች የውጭ ሀገር ዜጎችን አሰሩ። ይህን ተከትሎ እንግሊዝ ወደ መቅደላ የንጉሱን ቤተ መንግስት ጦር ላከች። በእንግሊዞች እጅ አልወድቅም በማለት አጼ ቴዎድሮስ ራሳቸውን አጠፉ። ታዲያ በዚህ ጊዜ የእንግሊዝ ጦርም ውድ ብራናዎችን፣ አክሊሎችን፣ መስቀል፣ የወርቅ ዋንጫዎችን፣ ንጉሳዊና የቤተ ክርስቲያን ቁሳቁሶችን፣ ጋሻና የመሳሰሉትን ዘርፈው ይወስዳሉ። በጊዜው የንጉሱ የ7 ዓመት ልጅም ወደ እንግሊዝ ተወስዶ በራግቢ ትምህርት ቤት እንዲማር ተደርጓል። ልዑል አለማየሁ ልጃቸው በ18 ዓመቱ በሳምባ በሽታ ሲሞት በዊንድሶር ቤተ መንግስት ተቀበረ። የእንግሊዙ ቪክቶሪያና አልበርት ሙዚየም የወርቅ አክሊልና ዋንጫም አስቀምጧል። ከመቅደላ የተዘረፉት ሌሎች ቅርሶች ከግለሰቦች ለሙዚየሙ በስጦታ መልክም የተበረከቱ ናቸው። የሙዚየሙ ዳይሬክተር ሚስተር ሃንት ለአንድ የኪነ ጥበብ ጋዜጣ እንደገለጹት ሙዚየሙ ቅርሶቹን ለኢትዮጵያ መዋስ እንደሚፈልግ በለንደን ለሚገኘው የኢትዮጵያ ኤምባሲ አስታውቋል። አምባሳደሩ ኃይለ ሚካኤል አበራ አፈወርቅ ከሙዚየሙ ጋር በተፈጠረው አጋርነት ተደስተናል፣ ለጋራ ጥቅማችን አብሮ የመስራት ፍላጎትም አለን ሲሉ ለዘጋርዲያን ተናግረዋል። ሙዚየሙ እንዳስታወቀው ለእይታ የቀረቡት እነዚህ ቅርሶች ታዳሚዎች የእጅ ጥበብ ውበትና የብረታ ብረት ስራን፣ የጥልፍ ዲዛይን ረቂቅነትን እንዲሁም ከቅርሶቹ ጋር የተያያዘውን አወዛጋቢ ታሪክ እንዲያስተውሉ እንደሚያደርግ ተገልጿል። ለዘመናዊ ፎቶግራፍ መሰረት ነበሩ የተባሉ የእንግሊዝ ጦር ኃይል ፎቶግራፎችም ለእይታ እንዲቀርቡ ሙዚየሙ አስታውቋል። የኢትዮጵያ መንግስትም እነዚህ በውሰት የመጡ ቅርሶችን ቀስ በቀስ ወደ ራሱ እጅ ለማስገባት ስራዎችን እንደሚሰራ አምባሳደሩ ተናግረዋል።
ቻይና በ106 የአሜሪካ ምርቶች ላይ ቀረጥ ልትጥል እንደሆነ ተነገረ። ቀረጥ ከሚጣልባቸው ምርቶች መካከል አኩሪ አተርን ጨምሮ ተሽከርካሪዎችም ይገኙበታል። ሚኪያስ አህመድ ዝርዝር ዘገባ አለው።
ቻይና በ106 የአሜሪካ ምርቶች ላይ 25% ቀረጥ እንደምትጥል አስታውቃለች። ቤጂንግ እዚህ ውሳኔ ላይ የደረሰችው አሜሪካ በቻይና 1300 ምርቶች ላይ ተጨማሪ ቀረጥ እንደምትጥል ማስታወቋን ተከትሎ ነው ተብሏል። አሜሪካ ቻይና ከአእምሯዊ ንብረት ነጠቃ ጋር በተያያዘ ለምትፈጽመው ድርጊት ምላሽ በሚል በቻይና ምርቶች ላይ 25% ቀረጥ መጣሏን ገልጻ ነበር። ቻይናም በምላሹ ወደ ሀገሯ በሚገቡ የዋሽንግተን ምርቶች ላይ ተጨማሪ ቀረጥ ለመጣል መዘጋጀቷን አስታውቃለች። 25% ቀረጥ ከሚጣልባቸው የአሜሪካ ምርቶች መካከል አኩሪ አተርን ጨምሮ ተሽከርካሪዎችና የጭማቂ ምርቶች ይገኙበታል ነው የተባለው። በቻይና ቀረጥ የሚጣልባቸው ምርቶች አጠቃላይ ዋጋም 50 ቢሊዮን ዶላር ይደርሳል ነው የተባለው። ቻይና በዋሽንግተን የተጣለባት ተጨማሪ ቀረጥ አግባብ ያልሆነ ነው በማለት ስትቃወም ቆይታለች። እንደ ዊስኪ፣ ትንባሆ፣ ስጋ፣ ኬሚካልና የፕላስቲክ ምርቶች በቻይና ቀረጥ የሚጣልባቸው ይሆናል። ቀረጡ የቻይናን ጥቅም ለማስጠበቅና አሜሪካ የምትጥለውን ቀረጥ ተከትሎ የሚመጣውን የንግድ ኪሳራ ሚዛን ለመጠበቅ በማሰብ የሚጣል መሆኑን ቤጂንግ ገልጻለች።
የአንታርክቲካ የበረዶ ግግር ይዘት እንደቀነሰ ተመራማሪዎች ገለጹ። የውሃ ውስጥ ሙቀት መጨመርና የበረዶ ግግሮች መቅለጥ ለመቀነሱ በምክንያትነት ተነስቷል። ህይወት ካሳሁን የዚህን ዜና ዝርዝር እንደሚከተለው ታስደምጠናለች።
Imagine a world where you can sail right up to the North Pole, where the largest ice sheet in the northern hemisphere is simply melting away.
The melt is winning this game.
We've now broken
በፈረንጆቹ ከ2010 እስከ 2016 ባሉት ዓመታት የብሪታንያን ስፋት ያህል የአንታርክቲካ የበረዶ ግግር እንደቀለጠ ተገልጿል። በአካባቢው የ1463 ስኩዌር ኪሎ ሜትር የውሃ ውስጥ በረዶ የገለጠው ውቅያኖስ ውስጥ በተከሰተው የአየር ሙቀት ለውጥ እንደሆነም ታውቋል። በቀሪው የበረዶ ግግር ላይም የበረዶ መንሸራተት አደጋ ሊከሰት እንደሚችል በጥናቱ የተሳተፉ የብሪታንያ ተመራማሪዎች አስረድተዋል። የጥናቱ መሪ የሆኑት ዶክተር ሃንስ ኮራንድ እንዳሉት የመንሸራተት አደጋው በውቅያኖስ ላይ የሚገኙ ደሴቶች ላይ የከፋ ጉዳት ሊያስከትልም ይችላል። በአካባቢው በሚገኙ ደሴቶች ላይ ያልተለመዱ ምልክቶች በተደጋጋሚ እንደታዩ ዘገባው አስረድቷል። የውሃ ውስጥ ሙቀት መጨመርና የበረዶ ግግሮች መቅለጥ ዓለም አቀፋዊ ጉዳይ ስለሆነ የስጋት አካባቢዎችን በመለየት ተጨማሪ ጥናት ማድረግ አስፈላጊነቱ ከፍተኛ ነው ተብሏል። ጥናቱ በሳተላይት የታገዘ ሲሆን ከውቅያኖስ ውስጥ የበረዶ ግግር እየቀለጠ በውሃ ላይ እየተንሳፈፈ እንደሆነ ጥናቱ አመልክቷል።
For millennia, mankind's presence in Greenland has been dwarfed by the dramatic scenery and by the extraordinary living creatures we share this unique habitat.
ከኢትዮጵያ ሶማሌ ቴሌቪዥን በአማርኛው ቋንቋ ክልላዊ፣ ሀገራዊና እንዲሁም ከውጭ ሀገር ስፖርት ነክ መረጃዎችን አካተን ወደ እናንተ ስናደርስ የነበሩት ዜናዎች ይህንን ይመስላሉ። ዜናዎችን እየመራ ወግደረስ ጤናው አብሬያችሁ ቆየው። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።